በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ከማይደርቀው የተዋህዶ ምንጭ እየቀዳን የምንሰማው፣ የምንከታተለው፣ የምንጠጣው፣ ለፍሬ ለበረከት ለሕይወት አድርግልን እያልን የምናደምጠው መርሃ ግብራችንን ነው እንደ እግዚአብሔር ፈቃድ በመከታተል ላይ የምንገኘው። በዩቱብ አገልግሎታችን እንግዲህ ይህንን መርሃ ግብራችንን እንደሱ እንደ አምላካችን ፈቃድ ይኸው ወደ እናንተ እያደረስን ነው። የተለያዩ ምንጮችን ጠቅሰን በምናደርሳችሁ መርሃ ግብር ለዛሬም እንደዚሁ ሕይወታችን የሚመለከት፣ መንፈሳዊ ሕይወታችን የሚዳስስ፣ በጥያቄና መልስ የቀረበ ምስጢሬን ላካፍላችሁ ከተባለ መጽሐፍ ያገኘነውን ወደ እናንተ የተወሰኑ ጥያቄዎችን፣ የተለያዩ ጥያቄዎች ናቸው፣ የተለያዩ ምላሾች አሏቸው። እንግዲህ ለሁሉም ሕይወት በረከት የሚሰጥ እሱ ነውና በእያንዳንዱ ጥያቄ ውስጥ እኛን የሚመለከተን ከሆነ ሕይወታችን እንዲታነጽበት፣ እግዚአብሔርን እያመሰገን እየጸለይን ደጅ እየጠናን እንድንመለስ እንድንስተካከልበት፣ ሌሎች የሚመለከታቸውም ሰዎች ካገኘን ደግሞ እንዲህ እንዲህ ይላል የእግዚአብሔር ቃል ብለን እንድናጸና፣ እንድናጽናናበት፣ እንድናስተምርበት እሱ አምላካችን በቸርነቱ የሚያስተምረንን እነዚህን ጉዳዮችን ነው ለዛሬ የምንከታተለው። እንግዲህ እርሱን መርሳት አቃተኝ ብለን ርዕስ ብለን የተነሳንበት እንዳለ ሆኖ ከዚያ በማስቀደም ሌሎች ጉዳዮችን እስኪ እንደዚሁ በጥያቄና መልስ የቀረቡትን አምላካችን በቸርነቱ የሚያስተምረን እንከታተል። ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን የሁላችን አባት የሁላችን ጌታ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ለአምላካችን ለመስቀሉ ጌታ ይሁን። ለሁላችን እናት እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እሷ አዛኝት እናቱ ናትና ለልመናችን ለጸሎታችን ሁሉ ጉዳይ ፈጻሚያችን እሷ ናት። እንደ ዓይን ጥቅሻ የሚደርሰው አማላጅነቷ፣ ጸሎቷ፣ በረከቷ፣ ጣዕሟ፣ ፍቅሯ ከሁላችንም ጋር ለዘላለሙ ይኑርልን፣ አሜን። ጓደኞቼ ስለናቁኝ የበታችነት ይሰማኛል። እድሜ የ20ዎቹ መጀመሪያ ሲሆን 12ኛን ክፍል አጠናቅቄ ቋሚም ባይሆን ለጊዜው ውዬ የምገባበት ስራ አለኝ። በሃይማኖቴም በመጠኑም ቢሆን እንደ እግዚአብሔር ቃል በቤቱ ለመኖር እተረተራለሁ። ስለ ራሴ ይህን ያህል ከገለጽኩ ለችግሬ መፍትሄ እንደምትሰጡኝ በማመን የሚከተሉትን ጥያቄዎች እጠይቃለሁ። አንደኛ፣ ከቅርብ ዓመታት ወዲህ ከቤተሰብ ጋር ያለኝ ግንኙነት እየላላ መጥቷል። ብቸኛ ነኝ። በተለይ ከአባቴ ጋር ምንም አይነት ንግግርም ሆነ ሰላምታ የለንም። በዚህ ሁኔታ እስከ መቼ እንደምቀጥል ግራ ገብቶኛልና ምን እንደማደርግ መፍትሄውን ለግሱኝ። ሁለተኛ፣ ከ9 ወራት በፊት የተዋወቅኳት ፍቅረኛ አለችኝ። እርሷም ሆነች እኔ እስካሁን በንጽህና ራሳችንን ጠብቀን እየኖርን ነው። ነገር ግን ጓደኞቼ ምንም አይነት የግብረ ስጋ ግንኙነት ከእርሷ ጋር አለመፈጸሜን ስለሚያውቁ በጣም ያጥላሉብኛል፣ ያበሽቁኛል። እንዲያውም ግብረ ስጋን የወንድነት መለኪያ አድርገው ይሰብኩኛል። ከዚህም የተነሳ ጓደኞቼ ስለናቁኝ የበታችነት ስሜት እየተሰማኝ መጥቷልና ከመጥፋቴ በፊት አንድ ነገር እንድትሉኝ እፈልጋለሁ ብለው የጠየቁ ጥያቄ ናቸው። ምላሹ እንዲህ ነው። አንደኛ፣ ትክክለኛው የክርስቲያኖች ቤተሰብ እውነተኛ ፍቅር፣ ሰላም፣ አንድነት ጎልተው የሚታዩበት የእውነተኛይቱ ቤተ ክርስቲያን ነጸብራቅ ነው። ስለዚህ በአንድ ቤተሰብ ውስጥ ያሉ ክርስቲያኖች መሪ አንድ አባት እርሱም ክርስቶስ በመሆኑ ፍጹም ሊግባቡና አንዳቸው ለሌላው ትህትናንና እውነተኛ ፍቅርን ሊያሳዩ ይገባል። ሰዎች ናቸውና በመካከላቸው ግጭቶችና አለመግባባቶች ቢፈጠሩ በይቅር ባይነት፣ በመከባበርና በመወያየት ወዲያውኑ ሊያስወግዱት ያስፈልጋል። ዳሩ ግን የአንዳንድ ቤተሰቦችን ሁኔታ ስንመለከት እውነተኛው ክርስቲያናዊ ስነ ምግባርና እምነት ስለሌለበት ፍቅር ጠፍቶ መለያየትና ጥላቻ የነገሰበት ሆኖ እናገኘዋለን። በአንተም ቤተሰብ ውስጥ ያለው ከዚህ ውጭ አይደለም። አሁንም ወንድማችን ለመፍትሄ ትልቁን ኃላፊነት ባንተው ላይ እንጥላለን። መፍትሄ ሰጪው እርሱ ነውና ኃያሉ እግዚአብሔርን ይዘህ በጸሎት እየተጋህ ከሌሎች በኩል ባያናግሩህና ፊት ቢነሱህም እንኳ አንተ ግን ትህትናና ፈገግታ ከፊት ሳይጠፋ እውነተኛ ፍቅርን አሳያቸው። በጊዜ እየገባህ አጫውታቸው። እስከምትለምደው ድረስ ቢከብድህም እንኳ አድማጭ በመሆን ቀስ በቀስ መግባባት ትችላለህ። በቅድሚያ ግን አንተ ጥላቻህን አጥፋ። አይወዱኝም፣ መግባባት አልችልም የሚሉትን ነገሮች አስወግድ። አንተ ስትወዳቸው ይወዱሃልና። ወላጆችም ልጆቻችሁን ለፍታችሁ አሳድጋችሁ እናንተ ካሰባችሁበት አልደርስ ቢሏችሁ ተስፋ በመቁረጥ ፍቅራችሁን ልትነፍጓቸው አይገባም። የበለጠ በማበረታታትና በሰላም እንዲጓዙ በማድረግ ሕይወታቸውን መለወጥ ትችላላችሁና። በጥላቻ ልጆቻችሁን ፊት ስትነሷቸው የባሰ ወደ ችግር ውስጥ እየገቡ ነገን ማሰብ ትተው በጭንቀት ይዋጣሉ እንጂ ምንም ለውጥ ሊያመጡ አይችሉም። ስለዚህ ሁሉንም በፍቅር ለማሸነፍ ሞክሩ። ዛሬ እናንተ የምታሳዩአቸው አርአያነት ለነገው ሕይወታቸው ወሳኝ ነውና።
ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። መልካም እንዲሆንልህ ዕድሜህ በምድር ላይ እንዲረዝም አባትና እናትን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናትና። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው። ኤፌሶን ምዕራፍ 6 ከቁጥር 1 ጀምሮ። ጓደኞቼ ይንቁኛል ለሚለው ጥያቄ ምላሽ ደግሞ ሐሰተኞች በበዙበት እውነተኞች፣ ሌቦች ጉቦኞች በበዙበት መጽዋቾች፣ አመንዝሮች በበዙበት ሕጋውያን እንደ ስተተኛ ይቆጠራሉ። ኃጢአት በሰለጠነበት ዓለም የጽድቅን መንገድ መከተል እንደ በደል መቆጠሩ አያስደንቅም። እንደ በጎች በተኩላዎች መካከል እልካችኋለሁ ተባለ እንጂ በየዋሃን በጎች ወይም ርግቦች መካከል ትኖራላችሁ አልተባለም። ማቴዎስ ምዕራፍ 10። ስለዚህ በንጽህናና በድንግልና እስከ ዕለተ ጋብቻችሁ ለመቆየት የተዘጋጃችሁ መንፈሳውያን እንዳልሰለጠኑ ኋላ ቀሮች መታየታችሁን ልትቀበሉት ያላችሁ መከራ ነው። በዚህ ምክንያት ግን ራስን የበታች አድርጎ መቁጠር የመሸነፍ ዳርዳርታ የመውደቅም ዋዜማ ነው። ስለዚህ ባለፈው ማንነት ጽና፣ ለበለጠም ተጋድሎ ራስን አዘጋጅ። የእግዚአብሔር ቃል እንዲህ ይላልና በክፉዎች ላይ አትቅና፣ አመፃንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉ፣ እንደ ለመለመ ቅጠልም ይረግፋሉና። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድርም ተቀመጥ፣ ታምነህም ተሰማራ። መዝሙር 36። እንግዲህ ጓደኞቼ ስለናቁኝ የበታችነት ይሰማኛል ለሚለው ይህንን ምላሽ አገኘን። እርሱን መርሳት አቃተኝ። የሰንበት ትምህርት ቤት ተማሪ ነኝ። ዕድሜ 25 ዓመት ሲሆን የራሴ የሆነ መተዳደሪያ ስራ አለኝ። ዕድሜ ለጋብቻ የደረሰ የሚሆነኝን ሳስብ አንድ ወንድም ለጓደኝነት ጠየቀኝ። በፊትም እወደው የነበረ በመሆኑ በጣም ደስ አለኝ። የእግዚአብሔር ፈቃዱ እንዲሆን እየጸለይኩ ሳለ ያው ወንድም ሐሳቡን መቀየሩንና እኔን እንደማይፈልገኝ ነገረኝ። አንድ ጊዜ ልቤን ከፍቼ ስለሰጠሁትና ስለተሸነፍኩለት እርሱን መርሳት አቃተኝ። ጸሎት ለመጸለይ፣ መንፈሳዊ መርሃ ግብሮችን ለመከታተል፣ ሌላው ቀርቶ መንፈሳዊ ወንድሞችን እንኳን ለማመን እየተቸገርኩ መጣሁ። ምን ትመክሩኛላችሁ ነው ጥያቄው። ምላሹ እንዲህ ነው። አንድ መንፈሳዊ ሰው የሚፈልገው ነገር ፈቃደ እግዚአብሔር መሆኑንና አለመሆኑን ለማወቅ በጸሎት አምላኩን ይጠይቃል። መልሱ ምንም ይሁን ምን በአኮቴት ይቀበለዋል። በእኛ ዓይን መልካም ያልመሰለንም ነገር ቢሆን እንኳ በደስታ መቀበል ይገባል። ጻድቁ ኢዮብ ከእግዚአብሔር መልካሙን ነገር ተቀበል፣ ክፉ ነገርንስ አንቀበልምን? ኢዮብ ምዕራፍ 2 ቁጥር 10 ያለው ለዚህ መረጃ ይሆናል። ይሁን እንጂ የልጁን መልስ ከሰማሽ በኋላ በመንፈሳዊ ሕይወትሽ ላይ ችግር እንደፈጠረብሽ ጽፈሻል። መውደድሽ እንደ ውድቀት የሚታይ አይደለም። የሚያፈቅር ልብ የሌላቸው ብዙ ሰዎች አሉ። ፍቅር ማለት መስጠት እንጂ አንዳች ነገር ከሌላው መፈለግ አይደለም። እግዚአብሔር የወደደን እስከ መስቀል የሚያፈቅረን አንዳች ከኛ አግኝቶ አይደለም። ውድ እህታችን፣ እግዚአብሔር አምላክ ስለሚወድሽ የሚበጅሽን ሰጠሽ። የእግዚአብሔር መልስ መቀበሉ ያንቺ ፋንታ ነው። መንፈሳዊነት ማለት የምንወደውን ነገር በእግዚአብሔር ፈቃድ እያሳበብን መውሰድ ከሆነማ ወይኩን ፈቃድከ ፈቃድ ይሁን ማለታችን ምን ጥቅም ይኖረዋል? በሌላ መልኩም ይህ አጋጣሚ ባሳደረብሽ ችግር ምክንያት ጸሎት ለመጸለይና መንፈሳዊ መርሃ ግብር ለመካፈል ተቸግረሻል። ይህ ግን በራሱ ትልቅ ውድቀት ስለሆነ የሰይጣንን አመጣጥ መረዳት አለብሽ። አንድ ታላቅ አባት የመንፈስ ልጆቻቸው አባታችን ከትሩፋት ሁሉ መስራት የሚከብደው የቱ ነው ብለው ቢጠይቋቸው መጾም፣ መስገድ፣ መጸለይ፣ መመጽወት ሌላም ቀላል ነው፣ ከባዱ ነገር ግን ጸሎት መጸለይ ነው አሉ ይባላል። ስለዚህ ይህን ትልቅ መንፈሳዊ ሀብት ላለማጣት መታገል ይኖርብሻል። በተጨማሪም በአንድ ሰው ምክንያት መንፈሳዊ ወንድሞችን በሙሉ መጠራጠርም አይገባም። ይህ ከሆነማ ያገኘሽውን መልስ የእግዚአብሔር ፈቃድ ነው ብለሽ አልተቀበልሽም ያሰኝብሻል። ስለዚህ የእግዚአብሔርን ለእግዚአብሔር ስጪ፣ ያገኘሽውን መልስ የጸሎትሽ ውጤት ነው ይላል። እንደ እግዚአብሔር ፈቃድ እንግዲህ አንዳንዴ በዚህ የምንፈተን እህቶች ካለን ወንድሞችም ካለን በተለያየ መልኩ ብቻ እሱን መርሳት አቃተኝ እርሷን መርሳት አቃተኝ የሚል ካለ እግዚአብሔር መቼም ራሱ የሚሰጠን መልስ ትክክለኛ መልስ ነው ብለን አምነን ተቀብለን በአኮቴት ተቀብለን ወደሚቀጥለው የሕይወታችን ምዕራፍ መሻገር እንዳለብን የሚያጠይቅ ነው። ለዚህ ደግሞ ሁልጊዜም መጸለይ፣ ማስጸለይ፣ በአባቶቻችን ምክር መሄድ፣ ከሁሉ በላይ እንደ ቃሉ መመላለስ እንደሚገባን የሚያጠይቅ መልእክት ነው። ቀጣዩ በጥያቄና መልስ የምናየው ደግሞ ትንሽ ከበድ ያለ እምነትን የሚጋፋ ጉዳይ ነው። ብዙዎችም በዚህ ጉዳይ ሊፈተኑ ይችላሉ። ለሁሉም ግን እስኪ በምላሹ የምናገኘው ጉዳይ ስላለ እንዲህ እንከታተለው። የሚሰበከው ሁሉ ውሸት ቢሆንስ? የ20 ዓመት ወጣትና በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነኝ። ወደ ዩኒቨርሲቲው እንደገባው ሰሞን መንፈሳዊ ጉባኤ ይከታተል ነበር። ይሁን እንጂ ሰይጣን በአይምሮዬ ውስጥ የጥርጥር እንክርዳድ ስለዘራብኝ ይህ የሚሰበከው ሁሉ ውሸት ቢሆንስ እያልኩ በጣም ተሰቃየሁ። ለምሳሌ እውነት እግዚአብሔር አለ?
ስለ እመቤታችን ድንግልናስ እንዴት እርግጠኛ መሆን ይቻላል? የሚሉ ክፉ ሀሳቦች አይምሮዬን ወጥረው ስለያዙት የማደርገውን አጥቼ ብዙ ተቸገርኩ። እግዚአብሔር ይህን ክፉ ሀሳብ እንዲያርቅልኝ በእንባ ጭምር ጸሎት እጀምርና ተስፋ ቆርጬ ተወዋለሁ። መፍትሄ ይሆናል ብዬ ከቤተ ክርስቲያን ብርቅም እንዲያውም ባሰብኝ። ቀጥሎም ቅዱሳን የሚያሰድብ መንፈስ ተጠናወተኝ። ለንስሐ አባቴ ተናግሬ ቀኖና ሰጥተውኝ ጀምሬም ነበር። ነገር ግን ምን ያደርጋል፣ እርሱም በጅምር ቀረ። ኃጢአቴ ይቅርታ እንደሌለው አድርጌ አስባለሁ። እንደገና ወደ ጉባኤና ወደ ጸሎት ዝም ብዬ በስጋ እመላለሳለሁ። ታዲያ ምን ትመክሩኛላችሁ? ይላሉ ጠያቂው። ምላሹ እንዲህ ነው። ሰይጣን አንድን ክርስቲያን ለመጣል በቅድሚያ የሚወስደው እርምጃ ያ ሰው ያምነው የነበረውን ነገር በተለያዩ ምክንያቶች እንዲጠራጠር ማድረግ ነው። ጥርጥር እያደገ ደግሞ ሲሄድ ፈጽሞ ከመካድ ያደርሳል። ጥንተ ጠላታችን ዲያብሎስ አዳምንና ሔዋንን የጣላቸው እግዚአብሔር ነግሯቸው የነበረውን እውነት እንዲጠራጠሩ በማድረግ ነበር። ኦሪት ዘፍጥረት ምዕራፍ 3። የሐሰት አባቷ እርሱ ስለሆነ ሰዎች በሐሰት ጎዳና እንዲጓዙ ሁልጊዜ በሰው የአእምሮ እርሻ ላይ የጥርጥርን እንክርዳድ ይዘራል። ዮሐንስ ወንጌል ምዕራፍ 8 ቁጥር 44፣ ማቴዎስ 13 ቁጥር 26። የሚጠራጠር ሰው ደግሞ እንኳን በእምነት አደባባይ በዚች መሬት ላይ እንኳን ለመኖር ይቸገራል። ለምሳሌ የተሳፈርኩበት መኪና ገደል ቢገባስ? የምበላው እንጀራ የምጠጣው ውሃ ትን ብሎኝ ብሞትስ? ወይም መርዝ ቢኖረውስ? ተምሬ ተምሬ ስራ ባጣስ? እልም ያለ በረሃ ብመደብስ? እያለ የሚጠራጠርና ከመጠን በላይ የሚጨነቅ ሰው እንዴት በዚች ምድር ላይ መኖር ይችላል? በዚህ አይነትም ማታ ተኝቼ ጉንዳን ጆሮዬ ውስጥ ወይም አፍንጫዬ ውስጥ ቢገባስ? እባብ መጥቶ ቢጠመጠምብኝስ? ሌባ ሰብሮ ገብቶ ቢያርደኝስ? እያለ በትንሽ በትልቁ የሚጨነቅ ሰው ፍጻሜው እብደት ነው። በመንፈሳዊም በኩል እንዲሁ ነው። በዓለማችን ላይ ብዙ የእምነት ድርጅቶች እንዳሸን ፈልተው የምናየው በዚሁ ምክንያት ነው። ለመሆኑ እንዲህ አይነቱ ችግር የሚፈጠረው በምን ምክንያት ነው? እንመልከታቸው። አንደኛ፣ ሃይማኖትን በስጋዊ ጥበብ ለመረዳት በመሞከር። አንዳንድ ጊዜ ለመንፈሳዊ ነገር በስጋዊ ጥበብ መልስ መሻት ወደ መጠራጠር ያደርሳል። ይህም መንፈሳዊን ነገር ሁሉ እንደ ሞኝነት እንድንቆጥረው ያደርገናል። ይህንን በተመለከተ ቅዱስ ጳውሎስ ለፍጥረታዊው ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም በማለት ተናግሯል። አንደኛ ቆሮንቶስ ምዕራፍ 2። ሐዋርያው እንደተናገረው በስጋዊ ሕይወት ሃይማኖትን ማወቅ ወይም መረዳት አይቻልም። ብዙውን ጊዜ ሰዎች ትምህርተ ሃይማኖትን ብቻ ሳይሆን እግዚአብሔርንም ጭምር በስጋዊ ጥበብ መርምረው መረዳት ይፈልጋሉ። ይሁን እንጂ በዚህ መንገድ መጓዝ በጥርጥር ማዕበል በመመታት ከክህደት ላይ ከመውደቅ በቀር የሚያስገኘው ጥቅም የለም። በመጽሐፈ ኢዮብ የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ርዝመቱም ከምድር ይልቅ ይረዝማል፣ ከባህር ይልቅ ይሰፋል ተብሎ የተጻፈው ነገር እግዚአብሔርን በስጋዊ ጥበብ ማወቅ ስለማይቻል ነው። ኢዮብ 11። ቅዱስ ጳውሎስም የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው፣ ፍርዱ እንዴት የማይመረመር ነው፣ ለመንገዱም ፍለጋ የለውም በማለት ተናግሯል። ሮሜ 11። አውቀነውም ይሁን ሳናውቅ ስጋዊ እውቀታችን ከእምነታችን ጋር ሊጋጭ ወይም እምነታችንና እውቀታችን ሊደባለቅብንና ልንቸገር እንችላለን። ይሁን እንጂ ከእምነታችን አንጻር ስጋዊ ጥበብ ሞኝነት ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮቹንም ማስተዋል እጥላለሁ ተብሎ ተጽፏል። ጥበበኛ የታለ? ጸሐፊስ የታለ? የዚች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና እንዲል አንደኛ ቆሮንቶስ ምዕራፍ 1። ስለሆነም አይምሯችን በስጋዊ እውቀት ተጽዕኖ መንፈሳዊውን ነገር ወደ መፈተን እንዳያዘነብል መጠንቀቅ ያስፈልጋል። ቅዱስ ጳውሎስ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያው ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ ብሏል። ቆላስይስ ምዕራፍ 2። ሁለተኛው ከሃዲያንና መናፍቃን የሚሉትን በመስማት ወይም በማንበብ የሚፈጠር ችግር ነው። ከሃዲያንና መናፍቃን የሚሉትን መስማት፣ በየጊዜው የሚሰራጩትን ወይም የሚያሰራጩትን በራሪ ጽሑፎችንና መጽሐፍቶቻቸውን ማንበብ ወደ ጥርጥርና ወደ ክህደት ይገፋፋናል። ሐሳባችንን ለሁለት ከፍሎ ያሰቃየናል። በመንፈሳዊ ሕይወት እስካልበሰልን ድረስ እንደዚህ አይነቱን ፈተና ልንቋቋመው አንችልም። መግደላዊት ማርያም ጌታችን በሦስተኛ ቀን እንደሚነሳ ሰምታም አምናም ነበር። ይሁን እንጂ አይሁድ ያስወሩት የሐሰት ወሬ ከፍተኛ ተጽዕኖ ስላሳደረባት ከአንድም ሶስት ጊዜ ጌታዬን ከመቃብር ወስደውታል ለማለት አብቅቷታል። ወሬው ተጽዕኖ ባያደርግባት ኖሮ ባታገኘውም ተነስቷል ብላ በእምነት በሰበከች ነበር። ዮሐንስ ወንጌል ምዕራፍ 20 ቁጥር 2።
ጌታችን ደቀ መዛሙርቱን ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ ያላቸው ከኑፋቄ ትምህርት እንዲጠበቁ ነበር። ማቴዎስ 16። ሶስተኛው ነጥብ መንፈሳዊ ምግባራትን በመቀነስ ነው ፈተናው የሚመጣው። መንፈሳዊነት እያደገ መሄድ የሚገባው ሕይወት ነው። ስለሆነም መንፈሳዊነትን መጨመር እንጂ መቀነስ አይገባም። በመጀመሪያ የነበረን ወይም መጀመሪያ የነበረን ትጋት እስከ መጨረሻው መዝለቅ አለበት። ዳተኛ መሆን አያስፈልግም። ቅዱስ ጳውሎስ በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛለን ብሏል። ዕብራውያን ምዕራፍ 6። እንዲሁም በተጨማሪ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ በማለትም መክሯል። አንደኛ ቆሮንቶስ ምዕራፍ 16። ይሁን እንጂ የአንዳንዶች መንፈሳዊ ሕይወት እያደገ ሳይሆን እየጫጨ ሲሄድ ይታያል። በመንፈስ እየተጀመረም በስጋ ይፈጸማል። ገላትያ ምዕራፍ 3። ከጾም ከጸሎቱ፣ ከስግደቱ፣ ከምጽዋቱ ቀነስ እናደርግለታለን። እንደ በፊቱ ማስቀደስ፣ ጉባኤ መከታተልና ቅዱሳት መጻሕፍትን መመልከት ይቀራል። እንዲህ ሲሆንም መጀመሪያ የነበረን እምነት እየላላ ይሄዳል። ቃሉን ብናዳምጥም ተረት ተረት ይሆንብናል። በመጨረሻም እንደ ዴማስ ጭልጥ ብለን እንኮበልላለን። ሁለተኛ ጢሞቴዎስ ምዕራፍ 4። መኮብለልም ብቻ ሳይሆን የማላውቀው ነገር እኮ የለም እያልን ለሌላው ሰው መሰናክል እንሆናለን። ነገር ግን ይህ ሁሉ ከመምጣቱ በፊት ወደ ቀደመው መንፈሳዊ ሕይወታችን መመለስ አለብን። አንደኛ ጢሞቴዎስ ምዕራፍ 4። ዲያብሎስ በመጀመሪያ የሚዋጋን ክፉውን ነገር እንድናስብ በማድረግ ነው። ቀጥሎም በአንደበታችን አውጥተን እንድንናገረው ያደርገናል። በመጨረሻም እንድንፈጽመው ያደፋፍረናል፣ ይገፋፋናል። እንግዲህ ይህ ነገር የብዙዎች በተለይም የጀማሪዎች የወጣንያን ችግር በመሆኑ ገና ከጅምሩ መቃወም ይገባናል። የምንቃወመውም አብዝቶ በመጾም፣ በመጸለይ፣ በመስገድ ነው። እንግዲህ ይህን አይነት ደግሞ እግዚአብሔር አምላካችን የመለሰልን ምላሽ አለ። የሚሰበከው ወይም ደግሞ በአጠቃላይ የምንሰማው ነገር ሁሉ እንደ ውሸት ቢሆንስ የሚል የጥርጥር ጾር በአእምሯችን በመጣ ጊዜ በዚህ መልኩ በጾም፣ በጸሎት፣ በስግደት እግዚአብሔርን በመፍራት የቀደመ ሕይወታችንን እሱ አምላካችን በቸርነቱ ወደዚያ ሕይወት እንዲመልሰን የቀደመውን ፍቅርህን ትተሃልና እንግዲህ ቅና ንስሐም ግባ እንዳለ ራእየ ዮሐንስ፣ እኛም ደግሞ እንደዚሁ ቀንተን ወደ ቀደመ ሕይወታችን ተመልሰን መንፈሳዊ ሕይወታችንን ማጠንከር እንዳለብን የሚያጠይቅ ምላሽ ነው። ከሁሉ በላይ እንግዲህ ከላይ እንደገለጽነው ጾም፣ ጸሎትና ስግደት፣ በተለይ በተለይ ደግሞ እግዚአብሔር አምላካችን ለእኛ ያሰባትን መልካሙን ነገር እንዲሰጠን ሁልጊዜም እሱን በመፍራት እንድንኖር ያስፈልገናልና በዚህ መልኩ ምላሹን አገኘን። ለዛሬ በመጨረሻ የምንመለከተው በጥያቄና መልስ የቀረበው ከጭንቀት ለመዳን የተጠቀምኩበት ዘዴ ትክክል ነውን የሚል ነው። የ12ኛን ክፍል አጠናቅቄ በአንድ የግል ድርጅት ውስጥ ሰራተኛ ነኝ። በቤተ ክርስቲያን የአቅሜን ያህል አገለግላለሁ። ነገር ግን አንድ ችግር አለብኝ። ከቅርብ ዓመታት ወዲህ ስለ ወደፊት ሕይወቴ ከሚገባው በላይ መጨነቅ ጀምሬያለሁ። ሁሉን እያወቅኩ ማሰብ፣ መመኘት፣ መጨነቅ ለዚች ከንቱ ዓለም። ከዚህ የተነሳ በራሴ መፍትሄ የመሰለኝን ነገር እያደረግኩ ነው። ይኸውም በበዓላት ቀን በሥራ ቦታዬ እየሠራሁ እዘምራለሁ፣ ስለማስተምረውም አስባለሁ። ባዘቦት ቀን ደግሞ ዘፍናለሁ፣ አሊያም ሙዚቃ አዳምጣለሁ። አሁን ለጊዜው እጮኛ ባትኖረኝም እግዚአብሔር ሲፈቅድ ለምወዳትና ችግሯ ችግሬ፣ ደስታዋ ደስታዬ ለምትሆነው በሕሊናዬ ለሳልኳት ልጅ እነግራታለሁ። ከጭንቀቴ ለመዳን የተጠቀምኩበት ይህ ዘዴ ጥሩ ይመስላችኋል? ይላል። ወንድማችን፣ ከአንድ ብርቱ ሁለት መድኃኒቱ እንደሚባለው ችግርህን አምቀህ ከመያዝ ለሌሎች ማወያየት በመቻልህ መልካም አድርገሃል። በቅድሚያ ለቤተ ክርስቲያን የአቅሜን ያህል በአገልግሎት እሳተፋለሁ ብለሃል። ይሁን እንጂ የምታገለግለውን ማወቅ አለብህ። በመጀመሪያ ሌላውን ለማገልገል ከመሄድ በፊት ራስህን መጠየቅ ይኖርብሃል፣ መጠበቅ ይኖርብሃል። ሐዋርያው ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ያለውን ቃል አትዘንጋ። አንደኛ ቆሮንቶስ ምዕራፍ 9። ማንኛውም ሰው ቢሆን በመጀመሪያ ለራሱ ሳይሆን ለሌላው ሊተርፍ አይችልምና እግዚአብሔር ሁሉን ቻይ እና ካንተ በላይ የሚያስፈልግህን ነገር የሚያውቅ አምላክ ነው። ከመጨነቅና ከአቅም በላይ የሆነን ነገር ከመመኘት ይልቅ እንደ ፈቃዱ አንዳች ብትለምነው በየጊዜው እንደሚያደርግልህ ልታውቅ ያስፈልጋል። ስለዚህ ካንተ የሚበልጠው በአገልግሎትህ በመትጋት መንግስቱንና ጽድቁን በማስቀደም ዘወትር በጸሎት ማሳሰብ ብቻ ነው። ማቴዎስ 6። ከዚህ በኋላ የሚያስፈልግህን ሁሉ እግዚአብሔር ያደርግልሃል። ነገር ግን ከጭንቀት የተነሳ ዘፈንን እንደ መፍትሄ አድርገህ እስከ መውሰድ የደረስከው ባለመረጋጋትህ ይመስለናል። ከዚህ ጭንቀትህ ለመገላገል በቅድሚያ በምትሰራው ስራ ልትደሰት ፈጣሪህንም ልታመሰግን ይገባሃል። በሚሰራው ስራ የሚረካ ሰው አእምሮ የተረጋጋና የሚያደርገውንም የሚያውቅ ይሆናል። ከእርሱ የበለጠ እግዚአብሔር የሚያስፈልገውንም እንደሚያውቅለት ይረዳል። ስለዚህ በራሱ ጥበብ ስጋዊ መፍትሄ ከመፈለግ ይልቅ ፊቱን ወደ አምላኩ ያዞራል። ሁለተኛ ነገሥት ምዕራፍ 20። ስለዚህ አንተም ገና ለገና የነገን በማሰብ መጨነቁን ትተህ ዛሬን እንደሚገባ ኑር። ዛሬን በአግባቡ መኖርህ እንደ እግዚአብሔር ፈቃድ የነገውን ሕይወትህን የሰመረ ያደርገዋል። በዘፈንም ፈንታ መዘመርን፣ ከመጨነቅ ይልቅ መጸለይን አዘውትር። ያን ጊዜ በኑሮ ትደሰታለህ፣ የምትፈልገውንም ታገኛለህ። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር ተብሏልና ያዕቆብ ምዕራፍ 5። ለዛሬ እንግዲህ እንደ እግዚአብሔር ፈቃድ መንፈሳዊ ሕይወታችን የሚዳስስ እያንዳንዳችን ልንማርበት ልንመከርበት የሚያስፈልገንን አምላካችን አስተማረን ቸሩ መድኃኔዓለም። እንግዲህ የሰማሁትን በልቦና የጽላት ጽፈህ የምኖርበት፣ የምለወጥበት፣ የምመለስበት፣ አንተን የማውቅበት፣ እንደ ፈቃድህ እንደ ሕግህ እንደ ትእዛዝህ የምመላለስበት አድርግልኝ እያሉ ደጅ እየጠኑ እየጸለዩ ቃሉን መስማት የእኛ የሁላችንም ፋንታ ነው። ከሳሽ ወቃሽ ፈራጅ አታርግብኝ፣ እንዳልሰማሁ እንዳላየሁ አታርግብኝ እያልን መስቀሉን እያየን ቃሉን እየሰማን አንደበታችን ከጸሎትና ከምስጋና ሳይርቅ እሱን አምላካችንን በቀሪው ዘመናችን እየተማጸን ነው በልባችን ጉልበት ተንበርክከን ደጅ እየጠና ነው እንድንኖር ያስፈልገናል። አምላካችን አሁንም በቸርነቱ ለሁሉ ጥያቄያችን ምላሽ ያለው እሱ በተለያየ መልኩ እየነገረን ነውና አሁንም ምሕረትና ቸርነቱን አብዝቶ የነገረንን በልባችን ጽላት ይጻፍልን። አሜን። ሌሎች ከዚሁ ሚስጥር ላካፍላችሁ ከተባለው መጽሐፍ ያገኘነው ጉዳዮች አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የታተመ ነው። በ2004 ዓ.ም የታተመ ነው። በእውነት በጣም በግሩም ሁኔታ የተለያዩ ጥያቄዎች ምላሽ ያገኙበት ስለሆነ እስከ ዛሬም ስናደርሳችሁ ነበር። አሁንም ወደፊትም እንዲሁ ጣልቃ እያስገባን የምንሰማው የምንከታተለው ይሆናል። እስከዚያው ይቆየን። የሰማነውን አምላካችን አሁንም ከሳሽ ወቃሽ አያርግብን። ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። ደጉን መልካሙን ጊዜ ያቅርብልን። የማንንም ሞት የማይሻ መድኃኔዓለም እሱ ኢየሱስ ክርስቶስ ፍቅሩን ሰላሙን በዚህ በምንቀበለው አዲስ ዘመን ይስጠን። ፍቅሩን፣ ቸርነቱን፣ ረድኤቱን፣ በረከቱን ከእኛም ሳያርቅ ደግሞ ለዚህ ያደረሰን አምላካችን በያለንበት በየተበተንበት ያለነውን ልጆቹንም ለደገኛዋ ክብር እንዲያበቃን መጨረሻችን እንዲያሳምርልን ቀሪው ዘመናችንን ከእሱ ጋር እያሳለፍን እሱን እየፈራን እሱን እየጠራን ምንም የማይጎልብን ነውና ከእሱ ጋር በመኖራችን ሰው ከእግዚአብሔር ጋር ሲኖር ምንም የሚጎልበት ነገር የለምና ስለ እናቱ ብሎ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት ሁሉ ብሎ አሁንም በቸርነቱ ሁላችንም ለክብር እንዲያበቃን ሁሌም በፍቅር የምንመላለስ እንዲያደርገን እንደ ቃሉ እንደ ትእዛዙ እንድንመላለስ መድኃኔዓለም ልቦናውን ማስተዋሉ እንዲያድለን ፈቃዱ ይሁንልን። አሜን። ይቆየን። ማህደረ ተዋሕዶን እንግዲህ የምታደምጡ ሁሉ በያላችሁበት ለሚያደምጡ ሁሉ መልእክቱን አድርሱልን። Subscribe ማድረግ ከፈለጋችሁም subscribe አድርጋችሁ ተከታተሉ። እንደ እግዚአብሔር ፈቃድ ደግሞ አንዳንድ ጊዜ 2-3 ቀን እንደው ብንዘገይባችሁ እንኳ ሳንመጣ እስከ ዛሬ የቀረቡ ቢያንስ በትንሹ ከ940 ከ950 በላይ መርሃ ግብሮች አሉ። በዚህ በ3 ዓመት በቆየንባቸው ጊዜ ማለት ነው። Playlist የሚለው ላይ ብትገቡ፣ ቪዲዮ የሚለው ላይ ብትገቡ በጣም በርካታ በዚህ መልኩ የቀረቡ መሆኑ በጣም በጣም ብዙ ጉዳዮች አሉ። እነሱንም እየገባችሁ እንድትከታተሉና በዚያ እንድትቆዩን አዲስ ነገር እስክናመጣላችሁ ለማለት ነው። ይህንኑ ባጭሩ ለመጠቆም ያህል ነው። እግዚአብሔር አምላካችን የቀጠሮ ሰዎች ይበለን። አሜን።